የአንድ ሰው ስም ተጠርቷል አዩ የሚል። እኔ መልሼ የተከታተልኳቸው ከኋላቸው ካጠቁኝ በኋላ ስልክ ሲደውሉ አዩ እያሉ ሲያወሩ ሰምቻለሁ። የተላከብኝ ከአዩ ነው ማለት ነው ወደ እኔ። ፍላጎትሽ ምን እንደሆነ አላውቅም። ለሱመያ እያደረኩ ያለሁትን ነገር አላቆምም። ከጀርባ ሌላ ነገር እንዳለ በደንብ አውቄያለሁ፣ በደንብ ተረድቻለሁ። እሱንም ደግሞ ደርሼበት እንደዚህ ፊት ለፊት የማወጣው ይሆናል። ምንም ይምጣ ምንም ወደኋላ አልልም። እየተደረገ ያለው ነገር ገብቶኛል፣ በደንብ ግልጽ ሆኖልኛል። እናንተም ወቁ። አዩ ሱመያና ሰይድ እንዲገናኙ አትፈልግም ጭራሽ ማለት ነው። ጭራሽ እንዲገናኙ ፍላጎቱ አይደለም። የእሷ ፍላጎት ሰይድን ብቻውን ጠቅልላ አብራ መኖር፣ እስከ መጨረሻው ብቻዋን ከሱ ጋር መኖር ነው የምትፈልገው። የሱመያ ጉዳይ ምንም ጉዳዩ አይደለም። አሁንም ደግሞ 10 ሰው ወደ ሌላ ከፈለግሽ 10 ሰው ልከሽ ይጋጠሙ። ማንም ይኸውልህ ወንድ ልጅ ስጋውን እንጂ ነፍሱን ማንም አያገኝም። 10 100 ሆነው ቢመጡም ማለት ነው። እና ደግሞ ጠይቂያቸው እነሱን ጠይቂያቸው ምን ተፈጥሮ እንደነበረ፣ ምን እንደተደረገ፣ ምን ምላሽ እንደሰጠው ጠይቂያቸው፣ የተላኩት ሰዎችን ጠይቂያቸው። ለካ ሰይድ ነው ላለው እየተባረርኩ እየተፈለግኩ ያለሁት ለካ ጉዳዩ በሌላ ነው ማለት ነው። በጣም ጥሩ። ሚስጥሩ እኔ ላይ እየተባረርኩ ያለሁት እየተፈለግኩ ያለሁት አዩ እየላከችብኝ እኔን ለማስደብደብ ሌላ አንድ የምጠረጥረው ሰው አለ። እሱንም ደርሼ ደግሞ ለእናንተ ማሳወቃችሁ ይሆናል። ምክንያቱም ደግሞ ቅድም እንደነገርኳችሁ ነው። ጭራሽ እንዲገናኙ አይፈልጉም። ጭራሽ አብሮ እንዲኖሩም አይፈልጉም። እኔ ደግሞ በእልህ ማደርገውን ምን እንደምፈጥር ምንም ነገር አላቋርጥም። በአዩ በኩል የመጣችሁብኝ፣ በአዩ በኩል መታችሁ እንደዚህ ያደረጋችሁኝ ትወጡታላችሁ።
እኔ አላምንም። ነገሩ ውስብስብ እያለ ነው ቤተሰብ ማለት ነው። ነገሩ ውስብስብ እያለ ነው። የሱመያና የሰይድ ጉዳይ ሀዩ ያው ይሄ ማንም የሚያደርገው ነገር ነው። ከኋላ የመጣ ነው ያወጣ የፊተኛዋን ትቶ ወደ እሷ ቢጠቀለል ይሄ ማንኛውም የሚያደርገው ነገር ነው። ግን ለምንድን ነው የተደበደበው? እሱ እያንዳንዷን ሱመያ ያለችበትን ሁኔታ ሱመያ ጋር ሁልጊዜ ያወራሉ ስለሚገናኙ ነው። ሀዩ ያስደበደበችው ያለችው ሚስጥሩን ስለሚያውቅ ሰይድና ሱመያን ያገናኛል ብላ ነው መሰል ይቺ ጉደኛ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለው። ወንድማችሁ አንዋር ዛሬ አሪፍ ሚስጥር ይዤላችሁ መጥቻለሁ። ለቤታችን እንግዲህ አዲስ የሆናችሁ subscribe፣ like እያረጋችሁ እኛ ብርድ ሊያንቀጠቀጠን ነው ማለት ነው። ብርድ እያንቀጠቀጠ ሊደፋን ነው። እውነት ለመናገር ብርድ በጣም ኃይል አውጥቷል እና subscribe፣ like፣ share እያረጋችሁ 20,000 እንድታስገቡ ሰሞኑን እጠይቃለሁ። ዩቲዩብ ብዙ ሰዎች subscribe እና like ሳያደርጉ ነው የሚያዩ ይለኛል። እናንተ አስከፍሉበትም ወንድማችሁ ማሳደጋችሁን እንዳትረሱ ማለት ነው። ይሄንን ማለት ነው የምፈልገው። እስኪ ቀጣይ ሚስጥሩ ምንድን ነው የሚለው ነገር ቀጣይ ልጋብዛችሁ እወዳለሁ። ብቻ ግን like እንዳትረሱ። ሚስጥሩ ምንድን ነው? እንደዚህ የሆነበት ሁኔታ ሚስጥሩ ምንድን ነው? ሚስጥሩ ይኸው ስሙ።
ትወጡታላችሁ። አሃ ለካ እንዲህ ነው እንዴ ጉዳዩ። ሱመያ ከናካቴው እንድትመለስ አትፈልጉም ማለት ነው። ይሄማ የሆነ ሴራ አለ። እኛው መካከል እኛው ውስጥ ሆኖ ሴራ የሚያሴር አለ። እሱን ደግሞ ደርስበታለሁ፣ ማን እንደሆነ ማለት ነው። እደርስበታለሁ። ማንም ሰው በሱመያ በኩል መጥቶ እኔን ጥቃት ሊያደርስብኝ ቢመጣ እሞታለሁ። የማደርገውን ነገር ከማድረግ ወደኋላ አልልም። አሃ ዛቻው ይዛታችሁብኝ አሃ እያወጣው ነው። ሚስጥሩን ደግሞ እናገራለሁ ምን ስትናገሩ እንደነበሩ። ጭራሽ ሰኢድና ሱመያ እንዲገናኙም አይፈልጋል። እነሱ እንደዚህ በመሆናቸው የሚደሰትባቸው አለ።
የነሱ መጣላት ያስደሰታቸው ሰዎች አሉ። እኔ ደግሞ ነገሮችን እያስተካከልኩ በሚሄድበት ሰዓት እንደዚህ አይነት ነገር መጣብኝ። እያደረግኩ ያለሁትን ነገር ደግሞ ገና በአደባባይ አሳያችኋለሁ። ገና ትቃጠላላችሁ። እኔ ደግሞ እንደዚህ ወደኋላ ማቆም ልጅ አይደለሁም። ፈርቼ ወይም ደግሞ ለምን ሚሊዮን ሆናችሁ አመጡ። አራት ሰው ምን አላት? አራት ሰው እኮ ትንሽ ሰው ነው። ብቃቴንም አይታችሁታል። ድጋሜ ብትመጡ ደግሞ ከዛ የባሰ ነው የምሆነው። ማንነቴን አይታችሁታል። ከእኔ የሚጠበቀውን ነገር አድርጌ አሳያችኋለሁ። ፉከራ አይደለም፣ ዛቻ አይደለም፣ በተግባር እያሳየው ነው። ይህንን ነገር ስትፈጥሩ ካሜራ ባለመያዜ እንጂ ፊት ለፊት እንደዚህ አውጥቼ አሳየው ነበር። ግን በአዩ በኩል እንደመጣችሁ አስረግጣችሁ የነገራችሁኝና እኔ እያደረግኩ ያለሁትን ነገር ከሱመያ ጋር ሰይድና ሱመያ ለማገናኘት የምታደርገውን ነገር እረፍ ያላችሁኝ እንዳገናኛቸው የማትፈልጉት ሰዎች አገናኝቼ አሳያችኋለሁ። እኔ የማደርገውን አውቃለሁ፣ አሳያችኋለሁ። ለእኔ መደብደብ ብርቄ አይደለም፣ ወንድ ልጅ ነኝ። ዝም ብዬ አንገቴን ደፍቼም አልተደበደብኩም። እኩል ተፋልሜ ነው። አይታችሁኛል። አንድ ሰው ለአራት፣ ኧረ በጣም ነው የሚገርመው። በጣም ነው የሚገርመው። አንድ ሰው ለአራት ወንድ አያስብላችሁም። እንደዚህ ወንዶች አይደላችሁ። ወንድ ከሆናችሁ አንድ በአንድ ኑና ግጠሙ። ወንድ የሆነ ሰው አንድ በአንድ እኔን መጥቶ እንዲገጥመኝ ይፈልጋል። ከዛ በኋላ ማንነቴን አሳይቼው ታዩታላችሁ። ማንነት እስቲ ወንድ ከሆናችሁ አሁንም ነገም ከነገ ወዲያም ቪዲዮ ሰርቼ እለቃለሁ። ምን እንደማደርግ አሳያችኋለሁ። ሱመያና እኔ አሁንም እናወራለን። እስቲ ምን ታመጣላችሁ? እያወራን ነው። ታወራኛለች። በሰላም ነው ያለችው። ደህና ሆና ነው ያለችው። ምንም የሆነችው ነገር የለም። ምን ታመጣላችሁ? ምንም የምታመጡት ነገር የለም። በእኔ በህይወቴ መታችኋል አይደለ? እስከ ህይወቴ
እና ያው ልጁ እያለ ያለው ሱመያ ያለችበትን ያወራሉ። ሱመያ ጋር ቤተሰብ ወዳጅ ናቸውና ስለምጣሀዩ ልታስደበድበኝ ሰው ላከችብኝ፣ ደበደቡኝ እያለ ነው። በድንጋይ መተውታል ማለት ነው። እና ስለሚያውቅ ነው እሱ ነገራቶቹን ስለሚያውቅ፣ ሌሎቹ ደግሞ እነ ሱመያ እና ሰይድ እንዲገናኙ አይፈልጉም። ዙሪያቸውን እንትን ይላሉ እንጂ ውስጡን ስራ እየተሰራ ነው የሚለው ነገር ነው። ሰይድ በዚህ ጉዳይ ላይ ትልቅ ሰው ነው። እንደዚህ አይነት ነገር አያደርግምም። ምክንያቱም ልጆቹ የልጆቹ እናት ናት። ሱመያ እንግዲህ ከ10 ዓመት በላይ አብረው ኑረዋል። ክፉንም ደጉንም አብረው አሳልፈዋል። እና እንደዚህ አይነት ነገር እንትን አይልም። ምናልባት እንግዲህ የእነሱ ሀሳብ ሊሆን ይችላል። ግን ሰይድ ይሄን ነገር አያደርገውም። ይሄን ነገር ቢያደርግ አንዴ የመን፣ አንዴ እዛ፣ አንዴ ሰንዓ፣ አንዴ እንትና እያለ አይንከራተትም ነበር ማለት ነው። ምክንያቱም በዛች በተቀደደች የሆነች ክፍተት ነገር ካለ በዛች ነገር ላይ መፍሰስ ነው ማለት ነው። የሆነ ምክንያታማ ሰው እንደዛ ነው የሚሆነው እንጂ ምናልባት እሷ በዛ በዝ ብትል ጥና ካለ እሷን ወደዛ እንትን ይላል እንጂ ይለይማ ይመስለኛል። አላቅም እንግዲህ ሰይድ ሁኔታው እሷን እንትን የሚል አይመስለኝም። እንግዲህ እስኪ እናያለን። ሮመዳን ሳይገባ ግን መገናኘት አለባቸው። ሀዋ የሱመያ ወዳጅ ያገናኛቸዋለሁ። ግን አንዳንድ ነገር ሰይድ እያበላሸባት ስለሆነ ነው እንጂ ማለት ነው። እስኪ እሷን ደግሞ ነገ ምን እንዳለች የሱመያ ጓደኛዋ አብራት በክፉም በገደጉም እዛው አንድ ቤት የነበሩትን ልጅ ኢንሻአላህ ነገ አመጣታለሁ ማለት ነው። እስኪ እንስማው።
እስከ ህይወቴ ድረስ ደግሞ የማደርገውን ነገር አደርጋለሁ። ወደኋላ አልልም። ወደኋላ የሚመልሰኝ ነገር ምንም የለም። እናንተ የፈለጋችሁትን ነገር አድርጉ፣ የፈለጋችሁትን አምጡ። እኔ አልተውም አልተውም። አዎ ሚስጥር አለ። ሚስጥሩን እንዳ ፊት ለፊት እኔ ተናግሬ ያሳያችኋለሁ። ሚስጥሩ ምንድነው? ሚስጥሩን እንድታወጣው ንገረን ብለው ነበረ። የት ነው ያለችው? ቦታዋን አሳየን ነበረ ፍላጎታቸው፣ ግን አልተሳካላቸውም። እና ሚስጥሩን አውጣው ነው ተናገረው፣ ንገረን ነው።
እኔ ለእናንተ ብቻ የምነግርበት ምንም ምክንያት የለም። እኔ ለእናንተ ብቻ የማወራበት ምንም ምክንያት የለም። ፊት ለፊት እንደዚህ ነው የማወራው። የማደርገውንም ፊት ለፊት ነው የማሳያችሁ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ ትንሽዬ ጥቃት ተደርጎብኝ ነበር። ምንም አልሆንኩም። ደህና ነው ያለሁት፣ አትጨነቁ። ሰላም ነኝ፣ አልተጎዳሁም። ትንሽዬ ነው ይህችን ድንጋይ ሲወረወር እዚች ጋር የመታች፣ የተወረወረ ድንጋይ ነው። እንደ ወንድ ልጅ ፊት ለፊት ተደባድቦኝ ወይም ደግሞ ተያይዘን አይደለም። በጣም ተናድጄ ስለሆነ ነው። በጣም ይቅርታ አድርጉልኝና ማለት ነው። ለሰዎች መልካም ነገር ከመስራት ማንም የሚያግደኝ የለም። ለሰዎች ጥሩ ነገር ከማሰብ ማንም የሚያስቆመኝ የለም። ሁል ጊዜም ጥሩ ነገር ነው የማስበው። በጣም ደህና ያለሁት፣ ምንም የተጎዳሁት ነገር የለም። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ ጉዳዩ አዩና ሱመያ ብቻ እንዲኖሩ ነው እንጂ የሚፈለገው ሱመያና ሰይድ ጉዳያቸው አይደለም ተብሏል። ተገናኙ አልተገናኙ፣ አብሮ ኖሩ አልኖሩ ጉዳያቸው ነው። ምን አግብተው ነው የምታገናኘው? በቃ እንደዛው እንደተለያዩ ይቅሩ። ምን ያገባሃል? ምን ቤት ነህ ብለውኛል። ምን ቤት እንደሆንኩ ደግሞ በተግባር አሳያቸዋለሁ። እንደሚያገባኝ ደግሞ አሳያቸዋለሁ። ያገባኛል፣ ይመለከተኛል። ስለሚመለከተኝ ነው። የምታዩት ጉዳይ ነው ደግሞ ታዩታላችሁ። በአይናችሁ ለማየት ያብቃ። እኔ በተግባር የማደርገውን ነገር አሳያለሁ። ከፈለጋችሁ ደግሞ ያላችሁበት ቦታ እመጣለሁ። ድጋሜ ያላችሁበት ቦታ ንገሩኝ፣ አሳውቁኝ፣ እመጣለሁ። ከእናንተ ጋር ከወንድ ልጅ ጋር መፋለም እፈልጋለሁ። ወንድ ከሆናችሁ ማለት ነው። እንደ ወንድ ተፋለሙ። ኑና ፊት ለፊት ተጋፈጡኝ። ተደብቃችሁ እንደ እንትን በጨለማ ሰውን ማጥቃት ምንም እንትን እኮ አይደለም፣ ጀግንነት አይደለም። በጨለማ ሰውን ጠብቆ ማጥቃት ይሄ ጀግንነት አይደለም፣ ወንድነት አይደለም። ወንድ የሆነ ሰው ፊት ለፊት
አልሙሁም ሴራው እንደሰማችሁት ነው ማለት ነው። በዚህ አጋጣሚ አዲስ ሆናችሁ subscribe፣ like፣ share በማድረግ ወንድማችሁን አንዋር ብቻ ማሳደግ 20,000 ማስገባት አላችሁ፣ እንደውም ከዛ በላይ ኢንሻአላህ። ይህንን ማለት ነው የምፈልገው። ያው ሴራው እንደሰማችሁት ነው። አንዳንዴ ምን አለ መሰላችሁ ቤተሰብ፣ እኔ ብዙ ሰዎች ታያቸው ምን አለ መሰላችሁ፣ እኔ ከእነሱ ሱመያና ከሰይድ የተማርኩት ነገር፣ እኔ ደስ የሚሉ ነገር፣ የሚያስተምር ነገር፣ በቃ እንደሌላው ይሄ መረካከስ፣ መወራደድ፣ ክፉ ቃል፣ ይሄ እንትን የሚባል ነገር ይመቻችሁ። ሀቂቃ ሰው መማር አለበት ብዬ አምናለሁ። ባልና ሚስት ይጣላሉ። ሲጣሉ ነገ ሊገናኙ ይችላሉ። ለምሳሌ እንደኛ ሀገር አሁን እነዚህ ወሎ ዩቱበሮች ባላቸውን በቃ እርክስክስ፣ እሱም በጣም የሚያስጠላ፣ መልሰው ደግሞ ይታረቃሉ። ሚዲያ ፊት ባሏን እያረከሰች እኔ ለብቻ ነው እንዴ የምታከብረኝ? ለብቻ ነው እንዴ እኔ የምትወደኝ? ለብቻ ነው እንዴ ለእኔ የተለያየ ነገር ላ እኔና እሷ መከባበር ካለብን፣ ለሰው ማስተማር ካለብን የተለየ ነገር ሰው ሊጣላ ይችላል። ኻላስ ይኸው እንግዲህ አይታችሁ ከሆነ እነ ሰይድና ሱመያ አንድ መጥፎ ቃል እሷ እንደዚህ ናት ብሩ ከማለት ውጭ እሱም ሰይድ ከማለት ውጭ አትከተለኝ፣ አታገኘኝም፣ ነግሬሃለሁ እኮ ሰይድዬ ከማለት ውጭ አንተ እንደዚህ ነህ እኮ፣ አንተ እንደዚህ ነህ እኮ ላ። ስለዚህ የሚያስተምሩ ሱመያ ማስተማር ያለባትን ነገር ለሰው አስተምራለች፣ ጭንቅላት ላለው ሰው ማለት ነው። ምክንያቱም ነገ እንደምትገናኝ ስለምታውቅ፣ የልጁ አባት ስለሆነ እንደምታውቅ መጥፎ ቃል መናገር ህዝብ መሀል ላ። ስለዚህ ጀግና ነሽ ማለት ነው። ሱመያ ጀግንነቷን አሳይታለች። ብዙ ሰዎች ሴቶች ለሱ ልትማሩ ይችላሉ። እንደው ሚዲያ ላይ ያላችሁ ሰዎች እንደዚህ ልጠግብ በሬ ያደርኩት አለ። ገባችኋል? ነገ ለምትገናኙ ነገር፣ ተራርቃችሁ ለማተራረቁ ነገር ክፉ ቃል ተነጋግሮ ልብን ማቁሰል። ምሳሌ አሁን በዚህ መካከል ክፉ ቃል ቢነጋገሩ ኑሮ እመኑኝ ኸላስ እንትን ትል ነበረ። ገባ? እና ለሰው ልጅ አስተማሪ ቪዲዮ መስራት ግድ ነው። Subscribe እንዳትረሱ ማለት ነው። Subscribe አያስከፍልም። ወንድማችሁን ማሳደጉት like share እያደረጋችሁ ማለት ነው። ይህን ነው ማለት የምፈልገው። እስኪ እናንተ ምን ተማራችሁ ከሱመያ? እስኪ ብዙ ሴቶች ምንድን ነው የተማራችሁ ከሱመያ? እኔ ከሰይድ ለምሳሌ ከሰይድም ከሁለቱም ትምህርት ተምሬያለሁ። ገባችሁ አይደለ? በእንደዚህ በሚያደርጉት ነገር ላይ ሰይድ ማድረግ ያለበት ነገር እያደረገ ነው። ሱመያ ማድረግ ያለባት ነገር አድርጋለች። ከሁለቱም ምን አይነት ነጥብ ወስዳችኋል? ምን አይነት የሆነ ትምህርት ያገኛችሁት ነገር አለ? አንድ ሰው social media ላይ ሲወጣ የሆነ ነገር እንትን ለማለት ነውና ምን ያገኛችሁት ነገር አለ? ሀሳብ አስተያየታችሁን ማወቅ እፈልጋለሁ። ኢንሻአላህ ይገናኛሉ። እንግዲህ ነገ ደግሞ ወይን የሱመያን ጓደኛ ያለችውን አመጣላችኋለሁ ማለት ነው። ሱመያ ብቅ ካላለች ኢንሻአላህ ይህን ማለት ነው የምፈልገው። ግን subscribe like share እንዳይረሳ። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተማራችሁትን በ comment ይመቻችሁ።